ሰላም ሰላም፣ እንዴት ናችሁ? የቻናሌ ቤተሰቦች እንዴት ናችሁ? ሁላችሁ ሰላም ናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ የመጣሁት ፀጉር አይረዝምም አለኝ፣ ፀጉር አይረዝምም አለኝ እና መፍትሄ ካላችሁ መፍትሄ እንድትነግሩኝ ነው ወደ እናንተ የመጣው። አጋጣሚ ለፀጉር ተስማሚ የሆነ ዘይት የሆነ ይሁን ዘይትም ይሁን ሻምፖ ለፀጉር ተስማሚ የሆነ ነገር እንድትነግሩኝ ከእናንተ መፍትሄ ፈልጌ ነው የመጣሁኝ እና ያላችሁ ነገር አካፍሉኝ አካፍሉኝ በእናታችሁ። በቃ ፀጉሬ ማለት ነው የፈለገ ነገር ብጠቀመው አይረዝምም። የፈለገ ነገር ብጠቀመው ምንም ነገር አይረዝምም። እና ምን ይሻለኛል? ምን ይሻለዋል? በቃ ፀጉሬ እምቢ አለኝ፣ አያድጋለኝ። እስኪ አሁን አንዴ በአንዴ አንዴ በዚህ ላቃጥለው፣ አንዴ በዚህ ላቃጥለው፣ አንዴ በዚህ ላጥ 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 አድርጌ ላቃጥለውና ከረዘመም ይርዘም ከተቆረጠም ይቆረጥ። እኔ ምን አገባኝ? ከዚህ ጋር ምን አጨቃጨቀኝ? በጣም ነው እኮ የሚያስጠላው። በቃ ምን ልበላችሁ፣ ዩቱብ ለፀጉር ተስማሚ ብለው የሚያስተምሩት ነገር ሁሉ የቀረኝ ነገር የለም። በቃ ምን ልበላችሁ፣ በቃ ወጥ ብቻ ነው የቀረኝ። ወጥ ብቻ መጠቀም ነው የቀረኝ። በቃ እንቁላሉ፣ ዘይቱ፣ ንስካፌው፣ ሙዙ፣ ብርቱካኑ፣ ቲማቲሙ፣ አረ ምን የቀረኝ ጉድ አለ? ዘይት ዘይቱኑ፣ የወይራ ዘይት ምናምን በቃ ሁሉም ተጠቀምኩት። ሁሉም አያድግም። እግዚአብሔር ይመስገን አንድ ነገሩ ብዛቱ ቀንሶልኛል። እንትን ቁመቱ ነው አይረዝምም ያለኝ እንጂ ብዛቱ ቀንሶልኛል። ብዛቱ በጣም ያስጠላ ነበረ ከምነግራችሁ በላይ ብዛቱ በጣም ነው የሚያስጠላኝ የነበረው። አሁን ግን ቀንሶልኛል፣ እግዚአብሔር ይመስገን። ለመታጠብም ለመሰራትም በጣም ያስቸግረኝ ነበረ እና እግዚአብሔር ይመስገን አሁን ትንሽ ቀንሷል። አረ ትንሽ አይደለም ከዚህም በላይ ቀንሷል። እንዴ በጣም አስቸጋሪ ነበረ። እስኪ በዚህ ላቃጥለው፣ በዚህ ካደገ የሚደግ ካላደገም የራሱ ጉዳይ። አይ ፀጉር፣ አይ ፀጉር፣ አይ ፀጉር፣ አይ ፀጉር፣ አይ ፀጉር። ይሄን ያልኩም ይከብድ አይደለም ግን አይደለ? ይሄን ያህልማ አይከብድም። እስኪ በዚህ አንዴ ላጥ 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 ላድርገው። ጎተተኝ እኮ። በስመ አብ። እኔ የምላችሁ ልላጨው እንዴ? እስኪ አማክሩ በእናታችሁ። ልላጨውና በቃ የወንድ style ልሁና፣ እንደ ወንድ style ልሁን። በቃ ልላጨው። ጫፉ ነው ያስቸገረኝ። ደግሞ ጫፉ በጣም ያስጠላል። የፀጉር ተስማሚ ቅባትና የፀጉር ተስማሚ ቅባት፣ የፀጉር ተስማሚ ሻምፖ ካላችሁ የምታውቁ ከሆነ ለእናንተ ለውጥ ያሳያችሁ ጥሩ ነገር የምትሉት ነገር ሁሉ በ comment ጻፉልኝ እስኪ። ይሄ ዘይት ተጠቀሚ፣ ይሄ ጭቃ ቅባት ተጠቀሚ። ጭቃ ቅባት ይስማማዋል ከፈሳሽ የኔ ፀጉር እና እምቢ ካለማ መላጨት አይቀርም። ይሄ እኮ 2 አመት ከ6 ወሩ ነው። ላጭቸው ነበረ እየተቆራረጠ እምቢ ሲለኝ ላጨሁት። ወይ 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 ወይ! እስኪ ምን አይነት ፀጉር ነው በእናታችሁ! እና ይሄ ቅባት ለፀጉር ቆንጆ ነው ብለው የላኩልኝ ጓደኞች ናቸው የላኩልኝ። ይሄ ቅባት ለፀጉር ተስማሚ ነው፣ በቴሌቪዥንም ሁሉ ጊዜ ያስተዋውቁታል፣ በሁሉም ቦታ ማለት ነው። በፌስቡክም አይቼዋለሁኝ። በሁሉም ቦታ ያስተዋውቁታል። ለፀጉር በጣም በጣም አሪፍ ነው። መግዛት ለምትፈልጉ ስሙ ይሄ ነው። Hair food formula anti ነው የሚለው፣ hair food ነው የሚባለው። ይሄንን ነው ለፀጉር ተስማሚ ነው ያሉኝ። እንግዲህ ማርዘሙ እንጃ ግን ያለሰልሳል። ይኸው ቢጫ ነው። እናንተም ለፀጉር ተስማሚ የሆነ ቅባትና ሻምፖ የምታውቁ ከሆነ ንገሩኝ። እሺ፣ በ comment ንገሩኝ። ፀጉር ወርዶ ወርዶ ከጆሮ በላይ አማቷን እያየች ሳቃት ሞትም ወይ አላለችም? አይ ፀጉር አሁን ይሄ በቃና ይህንን ይመስላል እንግዲህ።
ለፀጉር ተስማሚ የምትሉት ሻምፖ፣ ቅባት ምናምን ላኩልኝ። እሺ ማነው በ comment አስቀምጡልኝ፣ እኔ እገዛለሁ። ይሄን የሚባል ተጠቀም፣ ይሄን የሚባል ተጠቀም በሉኝና እኔ እጠቀማለሁ። አንዲት ጓደኛዬ የወይራ ዘይት አለች። የወይራ ዘይት በቃ ብዙ ጊዜ ተጠቀምኩኝ፣ ግን ለውጥ የለውም። ወይ ፀጉር፣ ወይ ፀጉር፣ ወይ ፀጉር። ይህንን ይመስላል። በቃ ይሄ ፀጉሬ እቺ ብቻ ናት። ጉንጉንም አልችልበትም። ከላይ ከላይ ነው ያደረኩት። እኔ ግን እንጃ ሰሞኑን ሳላጨው አልቀርም። ማለት ምንድነው የሚባለው? ሰሞኑን ሳላጨው አልቀርም። በቃ የወንድ style በጣም በርቶ ታይቶኛል። የወንድ style እንደዚህ በቃ እላጨውና ከአሁን በኋላ ፀጉር አላሳድግም። እንደ የወንድ style ነው የምፈልገው፣ እንደ ወንዶቹ ማለት ነው። በቃ እንደ ወንዶቹ እስተካከላለሁ። ይህም እንደ ቅድሙ እንዲህ አድርጌ ላቃጥለውና አድካሚ አድካሚ የሆነ ፀጉር። በቃ እንደዚህ ከላይ ከላይ አድርጌ ኧረ ምን መሰልኩ ስላሴ። ይሄ already ወልቋል ወልቋል፣ የለም ከላይ ከላይ ነው ያደረኩት። ይሄም እየወለቀ ነው። Bye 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 ጓደኞቼ፣ የሀገሬ ልጆች ሰላማችሁ ብዝት ይበል። ይሄ ቅባት ተጠቀሙት። ይሄ ቅባት ተጠቀሙት፣ ለፀጉር ቆንጆ ነው። ይሄ ቅባት ለማርዘሙ አላውቅም፣ ማርዘሙ ቃል አልገባም፣ ግን ያለሰልሳል ፀጉር በጣም ነው የሚያለሰልሰው እና ተጠቀሙት። በተለይ ፀጉራችሁ እንደኔ ክርድድ የሆነና እንደኔ ፀጉራችሁ የሆነ ጭፍርግ ያለ ነገር ከሆነ ለስላሳ ካልሆነ ይሄን ተጠቀሙ፣ ያለሰልሳል። በእውነት በጣም ነው የሚያለሰልሰው። ማርዘም እንኳን እኔ አላቅም፣ ምክንያቱም ማርዘሙ ገና አላየሁትም ለራሴም ያው እንዲሁ ነው ፀጉሬ እንዲሁ ነው። ርዝመት ለውጥ አላየሁም፣ ግን ያለሰልሳል፣ በጣም ያለሰልሳል። ጭፍርግ የሚል ነበር ፀጉሬ ማለት ነው። እና ይሄንን ተጠቀሙት። Hair food ነው የሚለው፣